ስንወጣ ያዙኝ።
እያንዳንዱ አርብ ምሽት የድንግል ማርያምና የክርስቶስን ምስል የሚሸፍነው መጋረጃ ከጸሎት በኋላ ብቻውን እንደሚነሳ ታሪኩ ይናገራል። እንደገና እስከሚወድቅ ድረስ እስከሚቀጥለው ቀንም ድረስ ይነሳል።
ለማንኛውም ውዳሴ ማርያም ድገም። ከዚያ በኋላ አድጎ ቅዳሴ ገባ። ዲያቆኑ ነው። ቅዳሴ ሲገባ ሰይጣን መቅደስ ይገባል አይገባም? አይገባም አይደል? አይገባም አይደል?
እንደምን ሰነበታችሁ ምዕመናን። ከዚህ ቀደም በሙታን ሳማር ቅዱስ ሚካኤል አንድነት ገዳም የሚገኙ መነኮሳት በከፍተኛ ድርቅ፣ ረሃብ እንዲሁም ሌሎች ሰው ሰራሽና ተፈጥሯዊ ችግሮች እየተፈተኑ መሆኑን ገልጬላችሁ
በተለያዩ ጉዳዮች ተጠምደን የዘነጋ ነው። ግን በዋልድባ እየተፈጸመ ያለ ጉዳይ እኛ በጦርነት በኑሮ ውድነት ስንባዝን ዋልድባ ሌላ ዓለም ላይ ነች።
ሰላም ብለናል ቤተሰቦቻችን፣ እንደምን አላችሁልን? እንግዲህ ዛሬም ኦርቶዶክሳዊ መረጃዎቻችን የምናስደምጥባቸው ሰፋ ያሉ ከዛም ከዚህም እንግዲህ አስተምሯቸዋል፣ ይመክሯቸዋል፣ ይመልሰናል፣ ያበረታናል ብለን የምናስባቸውን የተለያዩ ቪዲዮዎች ይዘን መተናል። ሁላችሁም ታዲያ ባላችሁበት በዓለም ጥግ በተለይም በኢትዮጵያ ውስጥም ከኢትዮጵያም ውጭም ያላችሁ ሁላችሁም ይህንን መረጃ share እያደረጋችሁ like እያደረጋችሁ እንድትጀምሩልን ከወዲሁ በትህትና በአክብሮት በፍቅር እንጠይቃችኋለን። በቅድሚያ ወደ መረጃዎቻችን እናመራለን። ምንድን ነው ዛሬ ይዘን የመጣነው ካላችሁ የመጀመሪያው እንግዲህ 10,000 ካህናት አንድ ታቦት ለመቀበል ወጥተዋል። 10,000 ካህናት ለታቦቱ ያላቸውን ክብር አሳይተዋል። የሚያስደንቅ ነው በእውነት። እንግዲህ ታቦት በሀገራችን ኢትዮጵያ ልዩ ቦታ ይሰጠዋል፣ ልዩ ክብር ይሰጠዋል። ከኢትዮጵያ ውጭ ደግሞ በተለያዩ ቦታዎች ላይም እንደዚህ አይነት ክብረ በዓሎች ይታያሉና ክብር ይሰጣል። ለአንድ ታቦት ግን 10,000 ያህል ካህናት ወጥተዋል ተብሏል። የት እንደሆነ እናስደምጣችኋለን። ከቤተ ክርስቲያን ስወጣ ያዙኝ ይላሉ አባታችን አቡነ ናትናኤል። አሁን የሚኒሶታ ሀገረ ስብከት ሊቀ ጳጳስ ናቸው። የአባታችን ገጠመኝ የሚያስገርም ነው። ተይዘው ነበረ። ከዛ በኋላ ምን ገጠማቸው? ተይዣለሁ ብለዋል። ምንድነው የገጠማቸው? አቡነ ናትናኤልን ተወዳጁ ድምጻቸው እንግዲህ ታውቃላችሁ፣ በቋንቋ በመስበክ ይወደዳሉ። በቋንቋ በማስተማር፣ ወንጌል በመግለጥ፣ ቅዳሴ በመቀደስ፣ ሚስጢር በመፈተን ብቻ ምንም የቀራቸው ነገር የለም። እናስደምጣቸዋለን። ሌላው የእመቤታችን የወላዲት አምላክ የአቁራሪተ መዓት የሰዓሊተ ምሕረት የቅድስት ድንግል ማርያም ተአምር መስጊድ ውስጥ ታይቷል። አያስገርምም? በመስጊድ ውስጥ የታየ የድንግል ማርያም ተአምር ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር እንዴት፣ የት፣ በምን ሁኔታ መረጃውን ይዘናል። እንግዲህ በቆይታችን ውስጥ የምታዩት ቪዲዮ ነው የሚሆነው። እንግዲህ ሌላ ስለ እመቤታችን አባ ገብረ ኪዳን ድንቅ ነገርን ተናግረዋል እና ሴጣን ቤተ መቅደስ ገባ አሉ። ይቻላል? እንዴት ነው ቤተ መቅደስ ሴጣን የሚገባው? ከዛ ደግሞ ድንግል ማርያም እንዴት ከአይን ጥቅሻ በላይ በፍጥነት እንዴት ታሪክ ተአምር እንዳደረገች ደግሞ አባታችን አባ ገብረ ኪዳን ተናግረዋል። እሱንም የቪዲዮ መረጃ ይዘናል፣ ታደምጣላችሁ። ሌላ ወደ ዋልድባ ደግሞ እንሄዳለን። መነኮሳት አባቶቻችን እንግዲህ ሱባኤ ይዘዋል። ሱባኤው እንግዲህ ከሰኔ 21 እስከ ህዳር 30 እንደሚቆይ ነው የሚታወቀው። ለ6 ወራት ያህል ለ160 ቀናት መነኮሳት መነኮሳያት አባቶቻችን ሱባኤ ይይዛሉ። ስለ ሀገር ሰላም፣ ስለ ቅድስት ቤተክርስቲያን ፍቅር፣ ስለ አንድነታችን፣ ስለ መላው ዓለም ይጸለያል። ከዛም እንግዲህ የያዝነው መረጃ አለ፣ ታደምጣላችሁ። ሙታን ሳማር ቅዱስ ሚካኤል ቤተክርስቲያን ጋዜጠኛ መሰለ ሾክ የሚለን ነገር አለ። እሱንም ቪዲዮ እናስደግፍላችኋለን። እኚህና ሌሎች እንግዲህ መረጃዎችን ዛሬ ይዘን ሰፋ ያለ ትንታኔ ይዘን እንመጣለን። ሁላችሁም ታዲያ ገና ከመጀመራችሁ ዩቲዩብ አልጎሪዝም መረጃውን ለመላው ስለሚያዳርስ ባካችሁ like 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 ይደረግ። Like እኮ ትንሽ ነገር ናት እና የእናንተ like ማድረግ ግን ለእኛ እጅግ ይጠቅማል። መረጃው ደግሞ ለሁሉም ነው የሚደርሰው፣ ከዓለም ጽንፍ በአራቱ ማዕዘናት ይደርሳል። ስለዚህ ጥቂቷን ነገር አድርጉልን፣ like ይደረግ፣ share ይደረግ እያልን እንግዲህ እኛ ወደ መረጃችን እናመራለን። እንግዲህ በቅድሚያ በትናንትናው ዕለት ስለ እመቤታችን ስለ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ስሟ ማር የሆነ ቢጠራ ቢጠራ የማይጠገብ ቤተክርስቲያን በነገራችን ላይ 120 ስሞችን እንደው እንደ መጠሪያነት ድንግልን ትጠራቸዋለች ትጠራለች። እመ አምላክ፣ ወላዲተ አምላክ፣ እመ ብዙኃን፣ እመ እግዚአብሔር፣ ወላዲተ ቃል እያለች ድንግል ማርያም እስከ 120 ስሞች አሏት። እንግዲህ 365 ቀን የድንግል ማርያም ስም የሚጠራባት ምድር ሀገር ኢትዮጵያ ናት። የድንግል ማርያም ስም ከልጇ ከወዳጇ ጋር እየተነሳ የሚጠራባት የአስራት ሀገር ደግሞ ተብላ የተሰጠችው ለኢትዮጵያ ነው። እቺ እናት እቺ እመቤት እንግዲህ በስደቱ ጊዜ 6 ወራትን ያህል ኢትዮጵያ ላይ እንዳረፈች አባቶቻችን በታሪክ ይነግሩናል። በተለይም በአክናፈ ኡራኤል ሆነው አብዛኛውን ቦታዎች እንደጎበኙ እነ ዋልድባን ብንል፣ እነ በአስራት የሚከበሩትና አቡነ አረጋዊ ዘደብረ ዳሞን ጨምሮ ሌሎች በርካታ አክሱም ላይም እንዲሁም ትግራይ አካባቢ ላይም አማራ ክልል ላይም ደቡብም የተወሰነ ክፍል ላይ እንደዞሩ፣ ከዛ በኋላ ዜና ብስራቱን ደግሞ የሄሮድስን መሞት ሲሰሙ እንኳን ኢትዮጵያ ውስጥ እንደነበረ ይነገራል። እና ይቺ እናት ሀገረ ኢትዮጵያ የአስራት ሀገሯ ናት። እነሆ እቺን ሀገር ወዳ እማምላክ ወላዲተ አምላክ ልጄ ወዳጄ ብላ ስትጠይቀው ይቺን እንደ አስራት ሀገርሽ እቆጥረዋለሁ፣ ያንቺም የአስራት ሀገርሽ ሆና ትኖራለች፣ በትውልድም ስምሽ ይጠራል ተብላ ቃል ኪዳን ተገብቶላታል። የዚችን እናት የማምላክ ወላዲተ አምላክ የቅድስት ድንግል ማርያምን ነገር በትናንትናው ዕለት ያደረገችውን ታምር፣ በተለይም የነበራትን እስከዛሬ ድረስ ያለ ልብሷን በቦታው የነበሩ እውነት ሩማንያ ላይ የነበሩንም እውነት በጆርጂያ ላይ የነበሩ አስደምጠናችሁ ነበር ትዝ ካላችሁ በትናንትናው ዕለት። እና ድንግል ማርያም ታምር ያደረገላችሁ፣ ድንግል ማርያም ጥሩ ነገር የሰራችላችሁ፣ በጭንቀታችሁ ጊዜ ጭንቀታችሁን ያበሰችላችሁ እስቲ አስተያየቶቻችሁን አስቀምጡልን ብለን ነበረ። በርከት ያለ ሰዎች፣ እርግጥ ነው ብዙ አልታየም። ወደ 3000 ያህል ገደማ ነው አሁን እንግዲህ እስክንቀርጽ ድረስ የታየ ያለው። በዛ መካከል ግን ብዙ ሰዎች እውነት አስተያየታቸውን ሰጥታችኋል። ድንግል ማርያም ደርሳልናለች ብላችሁ ብዙዎቻችሁ ጽፋችኋል። እንግዲህ በቀጣይም እንግዲህ እንደምትመለከቱት የተለያዩ ሰዎች ሐሳብ ሰጥተዋል። የድንግል ማርያምን ደራሽነት የአምላክ ወላዲተ አምላክን አማላጅነት ገልጣችኋል። በቀጣይም እንዲሁ ደግሞ ዛሬም ማስቀመጥ ትችላላችሁ። እንግዲህ ሰፋ ያለ ነገር ብትጽፉልን ደግሞ እኛ የአንዱን መርጠን እናቀርባለን፣ ለሁሉም እናስነብባለን ማለት ነው። ስለዚህ የደረሰችላችሁ ዛሬም ድረስ ትድረስላችሁ፣ ከኃጢአት በቀር የልቦናችሁን መሻት ትፈጽምላችሁ እንላለን። እንግዲህ በቅድሚያ የምናመራው ይህንን ካወራን ዘንዳ የሃጊያ ሶፊያ ላይ የተፈጸመውን ነገር እንንገራችሁና ወደ ቀጣይ ነገራችን እንሄዳለን። መስጊድ ውስጥ ነው ታምር አድራጊው የቅድስቲቷ የማምላክ ወላዲተ አምላክ የድንግል ማርያም ስዕል አድኖ የሚነገረው መስጊድ ነው። ቱርክ ነው፣ ኢስታንቡል። ቪዲዮን ተከታትለን እንመለሳለን።
ታዲያ ውድ ቤተሰቦቻችን፣ ይህ ድንቅ ቤተክርስቲያን ከ1600 ዓመት በፊት ተሰርቷል ብሎ ለማመንም ሆነ ለመገመት እጅግ የሚከብድ የህንፃ ዲዛይን ያለው ነው። ታዲያ ይህ ቤተክርስቲያን በሰው ልጅ ብቻ የታነጸ እንዳይደለ ታሪክ ይነግረናል። በቅዱሳን መላእክት እርዳታና በእግዚአብሔር ፈቃድ ይሆን እንደሆነ ከተጻፉ ድርሳናት ይልቅ ራሱ ህንፃ ቤተክርስቲያኑ ይመሰክራል። ከዛሬ 1600 ዓመት በፊት የተሰራ ማለት ነውና እንግዲህ በዚያ ዘመን ምንም አይነት ቴክኖሎጂ ሳይኖር እንደዚህ አስውቦ አርቅቆ ለመስራት ከባድ ነበረ። ነገር ግን በእግዚአብሔር የሚሳነው ነገር የለምና ይህ አስደናቂ ታሪካዊ ቦታና ህንፃ ዓለምን እያስደመመ ለ1600 ዓመታት ቆይቷል። እንግዲህ ቅዱስ ቆስጠንጢኖስ እንግዲህ ታሪክ እንደሚነግረን ለራሱ ቤተ መንግስትን እየሰራ ነበረ ማለት ነው እዚህ ቦታ ላይ። ከዛ በኋላ ግን ቤተክርስቲያኑን እየሰራ እያለ ዲዛይኑ ይቀያየርበታል። እሱ ሰርቶ ዛሬ ሰርቶ ሄደው ነገር ነገ ተቀይሮ ያገኘዋል ታሪክ እንደሚነግረን። ከዚያም በኋላ ነው እንግዲህ ወደ ቤተክርስቲያን የተቀየረው ማለት ነው። በጣም ተቸገረ። ይህንን እንግዲህ በእግዚአብሔር አመላካችነት ወደ ቤተክርስቲያን ተቀይሯል ማለት ነው። ይህም ቤተክርስቲያን እንግዲህ ለእናታችን ለቅድስት ሶፊያ ቤተክርስቲያን እንዲሆን ሆኖ ታነጸ ማለት ነውና በቤተክርስቲያኑ ላይ ያለው የረቀቀ ጥበብና የቤተክርስቲያኑ አሰራርም የዛሬ 1600 ዓመት ተሰራ ብሎ እንግዲህ ለማመን እጅግ በጣም የሚከብድ ዲዛይን ያለው ነው። እንግዲህ ይህንን ታሪክ ከሀገራችን አንጻር ስናየው የማይታሰብ ሆኖ እናገኘዋለን። እንኳንስ ቤተክርስቲያን ወደ መስጊድ ተቀይሮ በነበረው የህንፃው ዲዛይንና የውስጥ ቅዱሳት ስዕላት ሊቀመጥ ቀርቶ ራሷ ቤተክርስቲያን ባለቤት በሆነችበት ቦታ የማምለኪያ ስፍራዎቻችን እንግዲህ ወደ አመድነት እየተቀየሩ ኖረዋል። አሁንም እየተደረጉ ነው ያሉትና ይህ ሀገር በቱርክ ኢስታንቡል ይህ ቤተክርስቲያን ከመስጊድም በኋላ ማለት ነው ሙዚየም ወደ ሙዚየም ከተቀየረ በኋላ እንዳለ ከዛሬ 1600 ዓመት በፊት በተሰራው ማዕረጉና በተሰራው በቅዱሳን ስዕላት እንዳሸበረቀ መቆየቱ እጅግ በጣም አስገርሞናል። ለዛም ነው ታሪኩን ልናጋራችሁ የወደድነው። ታዲያ ውድ ቤተሰቦቻችን፣ በዚህ ታሪክ ውስጥ የምናየው አንድና አንድ ነገር ነው፣ የእግዚአብሔርን ታላቅነትና ኦርቶዶክስ ተዋሕዶ እንደማትጠፋ ነው። ምክንያት ውስጥ እንግዲህ የእግዚአብሔርን ተአምር ነው የምናየው፣ አለመጥፋቱ ማለት ነው። ደብዛው አለመጥፋቱ፣ ቤተክርስቲያኑም ከነበረው ነገር አለመፍረሱን እናያለን። ለ1600 ዓመታት እንግዲህ ቤተክርስቲያኑ ሳይነካ አለ። እርግጥም በተወሰኑ የቅዱሳት ስዕላት ላይ የእስልምና ምልክቶች፣ የቁርአን ጥቅሶች አድርገው ሸፍነውታል። እንግዲህ ያንን ነገር ላለማጥፋት ማለት ነው። የቤተክርስቲያኗም መገለጫዎች እንግዲህ ከውስጥ ህንፃው ጀምሮ አለው። በየጊዜው ከመላው ዓለም በሚመጡ ስፍር ቁጥር በሌላቸው ጎብኚዎች ነው የሚጎበኘው ይሄ ቦታ። ሙስሊሙም እንደ እምነቱ ክርስቲያኑም እንደ እምነቱ እዛ ቦታ ላይ ጸሎት ያደርግበታል። ውድ ቤተሰቦቻችን፣ እንግዲህ ምድራችን ላይ ያልተነገሩ እንጂ ከቶ ያልሆኑ ነገሮች የሉም። ይህንን በአስደናቂ ታሪኮች የተሞላ የክፍለ ዘመናችን ድንቅ ታሪክን የያዘ የትላንትናው ቤተክርስቲያን የዛሬው መስጊድ አብራችሁን ቆዩ። መጀመሪያ ላይ እንደ የክርስቲያን ኦርቶዶክስ ቤተክርስቲያንና ያንን ዓላማ ለዘመናት ሲያገለግልም በሀጊያ ሶፊያ በ1453 ቁስጥንጥንያ በወረረችው ኦቶማኖች ወደ መስጊድነት ተቀየረች። በ1934 ዓ.ም በሴኩላሪቱ የቱርክ መሪ ሙስጠፋ ከማል አታቱርክ ሙዚየም ሆነ። እንደ አውሮፓውያኑ አቆጣጠር ሰኔ 24 ቀን ጀምሮ የድንግል ማርያምና የሕፃን ክርስቶስ ምስሎችን የሀጊያ ሶፊያ ስዕሎች በጨርቅ መጋረጃ ተሸፍነዋል። ህንፃው እንደገና ስራውን ቀይሯል። የቱርክ ባለስልጣናት የምስሎቹን መሸፈኛ በተለይም የውስጥ ሞዛይክ የውስጥ ክፍልን ወደ ሙስሊም የጸሎት ቦታ ለመለወጥ አስፈላጊ እንደሆነ ተናገሩ። እንደ ባይዛንታይን እና እስላማዊ ጥበብ ታሪክ ጸሐፊዎች የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋንና አጋሮቻቸው የሐውልቱን እስላማዊ ታሪክ ለማረጋገጥ በሚጣደፉበት ጊዜ ሳያውቁና ላይ ላዩን አንዳንድ የኦርቶዶክስ ክርስቲያን ልምምዶችን እንደ ምሳሌነት እየተጠቀሙት እንደነበር ታሪክ ይናገራል። የድንግል ማርያምና የክርስቶስ ምስሎች በባይዛንታይን ብዙ ጊዜ በስርዓት ተሸፍነው ይገለጡ ነበረ። ድንግል ማርያምና የክርስቶስ ሞዛይክን የሚሸፍኑት ጨርቆች እንደታቀደው በጸሎቶች መካከል ያለማቋረጥና ልክ በእጅ እንደሚነኩ የሚያስደነግጥ ነገር ከምስሉ ይወጣ ነበረ። በቁስጠንጥንያ ውስጥ ከታወቀ የ11ኛው ክፍለ ዘመን ክርስቲያን ተአምር ጋር ታዲያ ይህን ያመሳስሉታል። በእያንዳንዱ አርብ ምሽት የድንግል ማርያምና የክርስቶስን ምስል የሚሸፍነው መጋረጃ ከጸሎት በኋላ ብቻውን እንደሚነሳ ታሪኩ ይናገራል። እንደገና እስከሚወድቅ ድረስ እስከሚቀጥለው ቀንም ድረስ ይነሳል ይላሉ። በኢስታንቡል የአውሮፓ በኩል የሚገኘው አጊያ ሶፊያ መስጊድ በቆስጠንጥንያ ወይም ኢስታንቡል ወረራ በግንቦት 29 ቀን 1453 በኦቶማን ሱልጣን መሐመድ ፋቲህ ከሚታወቁ ምልክቶች አንዱ ነው። ለብዙ መቶ ዓመታት በኢስላማዊ ወረራዎች ሊታለፍ የማይችል ሆኖ ከቆየ በኋላ ከቆስጠንጥንያ ድል በኋላ ቤተክርስቲያን ወደ መስጊድ የተለወጠችው አጊያ ሶፊያ ወይም አያ ሶፊያ በዓለም ላይ ካሉት ታዋቂ የኪነ ጥበብና የስነ ህንፃ ሐውልቶችና በብዛት ከሚጎበኙ ሙዚየሞች አንዱ ነው።
እንግዲህ ይህ የሃጊያ ሶፊያ ኢስታንቡል ቱርክ ላይ ያለ ነው። የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን የነበረ ነው። የኦርቶዶክስ ቤተክርስቲያን የነበረ ጥንታዊ፣ ለምሳሌ ኢትዮጵያ ላይ ቅዱስ ላሊበላን እንጠራለን። ከቅዱስ ላሊበላ ደግሞ ባሻገር ለምሳሌ አክሱምንም እንጠራለን። እኚህ ማለት ታሪካዊ የሆኑ ህንፃዎቻችን ናቸው። ታሪካዊ የሆኑ መዳረሻዎቻችን ናቸው። ኢትዮጵያን ጠርተን አክሱም፣ ላሊበላ እንደምንለው ወደ ቱርክ ደግሞ ብንሄድ ሃጊያ ሶፊያ ነው የሚጠራው። አሁን ከመስጊድ ወደ ሙዚየም የተቀየረ መልሶ ደግሞ እንዲህ አይነት ነገሮች ላይ ያለ ነው። የአሁኑ ፕሬዝዳንት የሀገሩ ማለት ነው ረሲፕ ታይፕ ኤርዶጋን ነው፣ የቱርክ ማለት ነው። እንግዲህ እንደምናውቀው በተለይም በዘመነ ሊቃውንት ጊዜ ወይም ደግሞ እንደምናውቀው ቤተክርስቲያናችን አስተምህሮቶች አሏት። ከ0 እስከ 034 ዘመነ ክርስቶስ የነበረበት፣ ከዛ ከ034 እስከ መቶኛው መቶ ወይም እስከ አንደኛው መቶ ክፍለ ዘመን እስከምንለው ወይም እስከ 099 ድረስ እስከምንለው ዘመነ ሐዋርያት፣ ከዛ በኋላ እስከ 150 ድረስ ደግሞ ያለው ዘመነ ሐዋርያን አበው፣ ከ150 እስከ 317 ዘመነ ሰማዕታት ነው፣ የሰማዕታት የነበሩበት ጊዜ ነው። ከዛ በኋላ ያለው ዘመነ ሊቃውንት ነው። በዛ ጊዜ ውስጥ ከነበሩት ሊቃውንት ደግሞ መካከል ቅዱስ ዮሐንስ አፈወርቅ በግንባር ቀደምተኝነት ይጠቀሳል። አፈጦም አፈሶከር እየተባለ የሚጠራው ቅዱስ ዮሐንስ አፈወርቅን ጨምሮ በርካታ ሊቃውንቶች የተነሱበት ዘመን ነው እና ይህ ሀጊያ ሶፊያ ከዛሬ 1600 ዓመታት በፊት የተሰራ ነው፣ እንደተሰራ የሚነገርለት ነው። እጅግ ጥንታዊና ታሪካዊ ለዛው ቅርጹን ድረስ አሁንም ድረስ እንደጠበቀ ነው። የኦርቶዶክስን አስተምሮ በገሃድ የሚገልጥ ማለት ነውና እንደሰማችሁት እንግዲህ በ1453 ዓመተ ምህረት የኦቶማን ተርኮች በነበረበት ወረራ ጊዜ ወደ እስልምና እንዲቀየር የተደረገ፣ ወደ ሙዚየምነት የተቀየረ ያለ ብዙ ነገሮችን ያለፈ ነው። እንግዲህ ከመስጂድ ወደ ሙዚየም ተቀይሯል። በቅርብም በነገራችን ላይ በቀጣይ የምንሰራላችሁ ነገሮች ይኖራሉ። እንደዚሁ እንደ ሀጊያ ሶፊያ ደግሞ ቱርክ ላይ ሌላም ቤተክርስቲያን ወደ መስጂድነት ተቀይሯል። ግን በዚህ ውስጥ እንግዲህ ቀድሞ የነበረ የቅዱሳን ታላቅ ተጋድሎ ስለነበረ፣ የቅዱሳን የከበሩ ስዕላት ስለነበሩ የድንግል ማርያምና የኢየሱስ ክርስቶስ ስዕል ራሱ ይገለጥ ነበር። ሁሌ አርብ አርብ ምሽት ላይ ማለት ነው። የመጸለያ ክፍል ነበራቸው እና ግን ራሱ የነበረው ተሸፍኖ በጨርቅ ነበረ። ራሱ ግን ተገልጦ ይታይ ነበር፣ ማንም ሳይዘው ማንም ሳይከፍተው እና የድንግል ማርያም ታምር በዛ ውስጥ የሚታይ ነበር። ምንም እንኳን ቀይረውት መስጂድ ቢያደርጉት፣ ሙዚየም ቢያደርጉት፣ የፈለገ ነገር ቢቀያይሩት ማለት ነው። አሁን ሙዚየም ሆኖ በርካቶች እየጎበኙት ይገኛሉ። እና እጅግ የሚያስደንቅ ነገር ነው። አሁንም ድረስ ቅርጹን እንደጠበቀ ነው። ምንም እንኳን ኦርቶዶክሳዊ የሆኑ ለዛዎች እንዲጠፉ ቢደረጉም ቢሸፈኑም፣ ነገር ግን እጅግ እጅግ በሚያስገርም ሁኔታ ብዙዎች የተማሩበት፣ ብዙዎች ያገኙበት፣ ዛሬም ድረስ ታሪክ የሰራ የሚገኝ ነው ሀጊያ ሶፊያ። ያው ከዚህ የምንማራቸው ነገሮች አሉ፣ መጠበቅ እንዳለብን በቂ ማስተማሪያ ነው። በነገራችን ላይ ጎግል ብታደርጉ በርከት ያለ ትንታኔዎችን የምታገኙ ነው የሚሆነው።
1934 ላይም ወደ ሙዚየምነት ተቀይሯል። ከዛ ደግሞ ወደ መስጂድነት ተቀይሮ የነበረ ነው። አጊያ ሶፊያ የብዙ ቅዱሳን መኖሪያ ነው። ጥልቅ እውቀት ያላችሁ እዚህ ላይ ማሳብ ማስቀመጥ ትችላላችሁ። ዋናው ግን የድንግል ማርያም ሆነ የኢየሱስ ክርስቶስ ስዕለ አድኖች አሁንም ድረስ ታምር እንደሚሰሩ ተመልክተናል ለማለት ነው። ራሳቸው በራሳቸው ራሳቸውን እየገለጡ መጋረጃቸውን እየቀደዱ ይታዩ እንደነበርና እጅግ እጅግ አስደናቂ የሆኑ ነገሮች ሲታዩበት እንደነበረ ልናውቅ ችለናል። የድንግል ማርያም ነገር እኮ አያልቅም። ስለ ጌታችን በስፋት ደግሞ እንሰራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን ማን ብላ ትጠራዋለች? ለስም አጠራሩ ክብር ምስጋና ይድረሰው። ከሶስቱ ስላሴ አንዱ ወልድ ማን ነው የሚለውንም በስፋት በቪዲዮ እያስደገፍን የአባቶቻችን ምስክርነት እያመጣን ኢየሱስ ክርስቶስ ጥዑመ ስም የሆነውንም በቀጣይ ለብቻው ፕሮግራም ይዘን የምናስደምጣችሁ ነው የሚሆነው። እንግዲህ ወደ ቀጣዩ የቪዲዮ መረጃችን እናመራለን። ከዚህ ጋር በተያያዘ በተለይ አንድ አስደናቂ ነገር መግለጥ ወደድን። ያው የድንግል ማርያምን ስም እየጠራን ስለሆነ እስቲ አባ ገብረ ኪዳንን ተከታተል እንመለስ።
አዛኝን ውዳሴ ማርያም ዋጋ አለው፣ ዋጋ አለው። እንዲያው በእውነት እና አንድ ባልና ሚስት በጾም አንገናኝም ብለው ወሰኑ። በጾም አንገናኝም ግን ምንም አንገናኝም ብለው ወሰኑና ከዚያ አንድ ቀን ሰውየው ሰከረና በግድ ብሎ ደረሰባት። ከዛ በኋላ ልጅ ተጸነሰ። ተበሳጭታ ሴትዮይቱ ሕግ መጠበቅ ፈልጋ ስለነበር ዛሬ ሕግ ጥሰን ጾም አፍርሰን የጸነስነው ልጅ የሰይጣን ነው አለች። ተወለደ። በኋላ ልጁ አድጎ ከፍ ሲል ሰይጣን መጣና አንቺ ልጄን ስጭኝ እንጂ አለ። እንዲህ የመቼ ልጅ ስትለዋለች፣ የሰይጣን ልጅ ነው ብለሽ ሰተሽ ይመስለኝ። ብዙ ጊዜ ልጆቻችሁን ሰይጣን ብላችሁ አትሳደቡ፣ ይወስድባችኋል። እንኳን ሰይጣን ብለናቸው እንዲያው ቅዱስ ብለናቸውም አልረቡም በእውነቱ ማለት ነው። ከዛ በኋላ አለቀሰች። ስትገባ ባቱን ደረቱን ሲገባ ባቱን ሲወጣ ባቱን እያየች ታለቅሳለች። እናቴ ምን ሆነች ታለቅሻለሽ? አይ ልጄ ለማንኛውም ውዳሴ ማርያም ድገም አለችው። የሰይጣን ልጅ ሆነብኝ እንዳይባልማ ከሆንኩም ባባ ሰይጣን መሆኑ ነው። ደግሞ ትምህርት ቤት ደግሞ ገባ። ለማንኛውም ውዳሴ ማርያም ድገም በሉ እስቲ። ምን ድገም? ውዳሴ ማርያም ድገም። ከዛ ሄድና ደግሞ ትምህርት ቤት ገባ። እሺ እንዴት ይሻላል? መምህሩ ደግሞ በቅተው ስለነበር ሲማሩ ያለቅሱለት። የኔታ ምኑ ነው ያለቅሳሉ? አይ ልጅ ለማንኛውም ውዳሴ ማርያም ድገም። ከዚያ በኋላ አድጎ ቅዳሴ ገባ። ዲያቆኑ ነው። ቅዳሴ ሲገባ ሰይጣን መቅደስ ይገባል አይገባም? አይገባም አይደል? አይገባም አይደል? ይገባል፣ ይገባል፣ ይገባል። እንግዲያ መቅደስ ውስጥ አዎ። እና ይገባል ነው ባጭሩ። እሺ ይገባል። ስለዚህ ገባና ኧረ ዛሬስ ደግሞ የኛን ልጅ እዚህ ምን አመጣው? አይ ጥጋው እዚህ ምን አመጣው ብሎ ልጁን ተሸክሞ ይዞት ገደል ገደል ውስጥ እና ሲጥለው እመቤታችን መጣችና ተሸክማ ልጁን በክንፈ ረድኤቷ ቄሱ ሰላም ለኩልክሙ ሲል ምስለ መንፈስከ ለማለት አደረሰችው ይላል። ፍጥነቷን አያችሁ። አፍጣንተ ረድኤት ማርያም በጊዜ ምንዳቤ ለዋጸባ ላይንም ቀራንባ ላይን ከሽፋሽፍት በፊት የሚቀርበዋል። ከዚህ ይልቅ ግን እመቤታችን ትቀርበዋለች። እመቤታችን የምትቀርበው። ስለዚህ ስሟ ሞገስ አለው። ለዚህ መጽሐፍ ቅዱስ ላይ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ፊት ሞገስ አግኝተሻል። እስኪ በሉ በምን የእመቤታችን በእግዚአብሔር ፊት ሞገስ አለው። እንዲያው ሰው እንኳን በእናትህ ሲሉት ይደነግጣል። እንዲያው በእናትህ ተወኝ፣ እንዲያው በእናትህ በእናትህ ስለዚህ ሲሉት ይተዋል። እግዚአብሔርስ በእናትህ ብንለው ይጠላል ይጠላል።
እንግዲህ የአባታችንን ቃል በመጀመሪያ ቃለ ሕይወት ያሰማልን። አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ናቸው። የድንግል ማርያምን ነገር ነው እንግዲህ ዛሬም ያነሳን ያለ ነው። አይጠገብም። በአንድ በሁለት ፕሮግራም የምንጨርሰው አይደለም። እንዳው ይሁን ብለን ብንተው እንጂ አያልቅም። በየቀኑ በየሰዓቱ በየዕለቱ ብንሰራ ብንናገር አንጠግብም። ድንግል ስሟ ስለም ጣፋጭ ነው። በቃ ምን እንበል፣ ቃል እኮ የለንም። ይቺ እናት እንዴት እንደደረሰች የሚያሳየን ውዳሴ ማርያም መድገም ምን አይነት ዋጋ እንዳለው በቂ ማሳያ ነው። በተለይ ሰላም ለኪ ይደገም ይላሉ አባቶቻችን። ሰላም ለኪ የጸሎተ እግዝእትነ ማርያም ይደገም፣ ምንም ምንም እንደው ባይቻል አባታችን የተብሎ እሷ ትደገም ከብዙ መከራዎች ውስጥ ስለሚያስወጣን። እንግዲህ በግዕዙ ደግሞ ካልተቻለ በአማርኛውም አለ የማርያም ጸሎት ማለት ነው። እመቤታችን ቅድስት ድንግል ማርያም በውዳሴ ማርያም ላይ ያለው እና እሷ እንኳን ትደገም ትጸለይ ይባላል። ለነገስታቱም፣ ለመኳንንቱም፣ ለገዢዎችም፣ ለባለስልጣናትም፣ ለእንዲህ ለነጋዴም፣ ለሁሉም ይህቺ ጸሎት ትሰራለች። ለሰራተኛ፣ ለተማሪ፣ ለሁሉም እና የድንግል ማርያም ደራሽነትን ማሳያ እና በዛ ሁሉ መካከል ውስጥ በዛ ሁሉ መከራ ውስጥ ድንግል ማርያም ስሟ ከተጠራ መልስ አለ። ይህንን እመኑ።
አምናችሁ ጸልዩ፣ እንጸልይ፣ በረከቱን እናያለን። ከእመቤታችን እንግዲህ በረከት ረድኤት አይለየን ለማለት እንወዳለን። 10,000 ካህናት አንድ ታቦት ለመቀበል ወጥተዋል ተባለ። የት ነው? እንዴት ነው? ተከታተል እንመለስና የተወሰነ ያህል ትንታኔ እንሰጣለን። ምናልባት ድምፁን ላናሰማ እንችላቸዋለን። የምስሉ ነው የምትመለከቱት። እንግዲህ በምስሉ ቪዲዮን እየተመለከታችሁ ነው የሚገኘው። ያው ድምጽ ማናስገባው copyright ስለሚይዝብን ነው። 10,000 ካህናት ናቸው አንድ ታቦት ለመቀበል ነው የወጡት። ታቦቱ ደግሞ የቅዱስ ዲሜጥሮስ ነው። ዲሜጥሮስ ማን ነው ደግሞ ካላችሁ ሁላችንም እናውቃቸዋለን። በተለይ በዓላት ሲመጡ መስከረም 1 በቅድስት ቤተክርስቲያናችን ይታወጃል። ጾም በዚህ ጊዜ ይገባል፣ በዚህ ጊዜ ይፈታል። አብይ ጾም በዚህ ጊዜ ገብቶ ይወጣል። እርገት በዚህ ጊዜ ነው፣ ትንሣኤ በዚህ ጊዜ ነው እየተባለ የሚነገረውን አዋጅ፣ የሚነገረውን ነገር፣ የቤተክርስቲያን የምትቀበለውን በዓመት ውስጥ የሚያልፉትን ቀናቶች በሙሉ የደነገጉ የእስክንድሪያው ታላቁ ሊቀ ጳጳስ ናቸው ቅዱሱ አባታችን ዲሜጥሮስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ክብር የሚሰጣቸው ናቸው። ሩማንያ ታቦቱ ሲመጣ ወይንም ሲገባ ወደ 10,000 የሚሆኑ ካህናት አቀባበል አድርገዋል። ይታያችሁ ሩማንያ ናት። እንግዲህ ሩማንያ ባለፈውም ጆርጂያን ሰርተናል። ሩማንያ ቤላሩስንም በቀጣይ እንግዲህ ምናልባት ምንሰራላችሁ ነው የሚሆነው። እኚህ ሀገራት ማለት በደንብ ያልታወቁ ነገር ግን ኦርቶዶክሳዊ የሆኑ ሀገራት ናቸው። 10 ሀገራት ቢጠሩ ከ10ሩ ሀገራት መካከል እኚህ ሀገራት ይጠቀሳል። ለምሳሌ ሩሲያ አንዷ ናት። በጣም በርካታ ኦርቶዶክሳን ያሉባት። እነ ቤላሩስን መጥቀስ ይቻላል። እነ ሮማንያን መጥቀስ፣ እነ ጆርጂያን መጥቀስ፣ እነ ግሪክ መጥቀስ ይቻላል። ኢትዮጵያን ምናምን ጨምረን ማለት ከአኃት አብያተ ክርስቲያናት ውጪና አንዷ እንግዲህ ሮማንያ ናት። የታላቁ አባት የቅዱስ ዲሜጥሮስ ታቦተ ሕግ ሲመጣ ወደ 10 ለክብሩ መገለጫ ይሆን ዘንድ 10,000 የሚጠጉ ካህናት ወጥተው አቀባበል አድርገውላቸዋል። ይህም አስደናቂ ነው ተብሏል። እንግዲህ ቅዱስ ዲሜጥሮስ እህቱን በወቅቱ አባት አጎታቸው እንዳጋባቸው ሁላችንም የምናውቀው ነው። ለ40 ምናምን ዓመታት 45 ዓመታት ያህል በድንግልና ከብሮ እንደኖሩ፣ ከዛ በኋላ የእስክንድርያ ሊቀ ጳጳስ እንዲሆን በእግዚአብሔር ተመርጦ የተሾመ፣ በቅታል አልበቃህም እያለ ቅዱስ ቁርባን የሚቀበሉትን በቅድስናቸው ስለበቁ ይመልሱ ያስተምሩ እንደነበረ የሚታወቅ ነው። በዚህም እንግዲህ ተአምር ታይተው እነርሱ እኮ የተጋቡ ናቸው ብሎ ህዝቡ ሲያጉረመርም እሳት በመካከል እንዲቀጣጠል ተብሎ ቅዳሴ ገብተው ሲወጡ በእሳቱ መካከል በክብራቸውን ለማሳየት ገብተው ሲወጡ አሃ እኚህስ ቅዱስ አባት ናቸው፣ በድንግልና የከበሩ ናቸው፣ እኛንን የተሳሳት ነው ብለው ህዝቡም ይቅርታ ጠይቀው ከአባታችን በረከት ያገኙበት ነው። እኚህ ቅዱስ አባት በቤተክርስቲያናችን በደማቅ ሁኔታ ይከበራሉ። ሩማንያ ደግሞ እጅግ እጅግ አድርጋ ታከብራቸዋለች። በረከታቸው ይደርብን። አስደናቂ አይደለ? በእውነት አስደናቂ ነው። በረከታቸው ይደርብን። በሉ እስቲ ሁላችሁ ሁላችሁ አስተያየት ማይጽፍ እንዳይኖር፣ እውነት ኦርቶዶክሳዊ ከሆናችሁ እኛም እንየው፣ ሁሉም ይየው፣ መላው ዓለም ይየው ይየው ይየው። ኦርቶዶክሳዊነትን እኮ ከዛም እያሰስን እያመጣን አይደል? እስቲ እናንተ like እያደረጋችሁ ሀሳብ እየሰጣችሁ አስደናቂ ነገሮችን ስታዩ እግዚአብሔርን እያመሰገንን እንሂድ። ይህን ሁሉ የምንሰራው ፈጣሪ ዓለማት ገባሬ መንከራት ቅዱስ እግዚአብሔር እንዲመሰገን፣ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ለመላው ዓለም እንድትገለጥ፣ እውነተኛይቷ ሃይማኖት በዚህ ጊዜ በዚህ ትውልድ ማህበራዊ ሚዲያ ባጥለቀለቀው ትውልድ መካከል እውነተኛነቷ ገሃድ ወጥቶ እንዲታይ ነው። እኛም እንግዲህ በቻልነው አቅማችን በፈቀደው እየሞከርን ያለ ነው ማለት ነው። ታዲያ ወደ ቀጣይ እናመራለን። በቀጣይ የምናገኘው አባታችን ብፁዕ አቡነ ናትናኤል ናቸው። እንግዲህ እኛ አባት እጅግ ይወደዳሉ። በድምጻቸው በዝማሬያቸው እናውቃቸዋለን። በመቀደስ በኦሮምኛ ቀድሰው ሲያቆርቡም ተመልክተናል። ወንጌል ሲያስተምሩ እጅግ ጠንካራ ናቸው። እውነትን እውነት ብሎ በመጋፈጥ ራሱ ቆራጥ የሆኑ አባት ናቸው። እኛ አባት ታዲያ ወደ ሚኒሶታ በቅዱስ ሲኖዶስ ውሳኔ መሰረት ወደዛ አምርተዋል። በአንድ ወቅት ታዲያ ከብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕ እንዲህ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ናቸው። ብፁዕ አቡነ ፊልጶስ እንግዲህ መንፈሳዊ ፖድካስት ከአባታችን ጋር ሁለቱ ሊቃነ ጳጳሳት አድርገው ነበር። በዚህ አጋጣሚ ምናልባት እንግዲህ የምትከታተሉን ካላችሁ ፖድካስት፣ መንፈሳዊ ፖድካስቶች ቢጀመሩ ምን ትላላችሁ? መምህራን እየጋበዝን ከዛ በኋላ መንፈሳዊ ነገሮችን የምንማማርበት፣ ወቅታዊ ነገሮችን የምንነጋገርበት ሀሳቦች ብናቀርብ ቢመጡ እንዴት ነው? እስቲ ሀሳብ አስተያየቶቻችሁ ይቀጥል ይምጣ ወይንስ ይሄኛው እንዳለ ሆኖ እንዲህ ነገሮች ቢዘጋጁ ምን ትላላችሁ? እግረ መንገድ ሀሳብ ብትሰጡን ጥሩ ነው። በርታልን ወንድማችን፣ እኛ እንከታተላለን፣ እንጠብቃለን። መምህራን ይጋበዙ፣ የተለያዩ ሀሳቦች ይነሱ፣ የሚሉ ወቅታዊ ጉዳዮች የሚነሱ፣ ሀገራዊ ጉዳዮች የሚነሱ፣ የቤተክርስቲያን ጉዳያት ይነሱ፣ ወጣቶችን የተመለከተ ጉዳዮች ይነሱ የሚሉ ነገሮችን አስቀምጡልንና እኛ ደግሞ መምህራንን የምንጋብዝበት ስቱዲያችንን ሰፋ የምናደርግበትን ነገር እንሞክራለን። እና ወደ ጉዳያችን ስንመለስ ብፁዕ አቡነ ፊልጶስ ከብፁዕ አቡነ ናትናኤል ጋር በነበራቸው ቆይታ አቡነ ናትናኤል ይዘው ነበረ አሉ። እንዴት አለን እኛ ደግሞ እናንተም ብላችኋል። ይሄው ቪዲዮውን እንግዲህ ተከታትለን እንመለስ።
ስንወጣ ያዙኝ፣ መኪና ያዙ። አባት እዚያ ቤተክርስቲያን ለመመረቅ ሲሄድ መንገድ ላይ አብያተ ክርስቲያናት አሉ። እንግዲህ መንገድ ላይ ይጠብቁናል። ጎራ ካላላችሁ ይላሉ። ጎራ እያልን እየባረክን ህዝቡንም እየመከርን እናልፋለን እና ሚካኤል ቤተክርስቲያን ይመስለኛል እየተሰራ ነው፣ አዲስ ነው። አሮጂ ትባላለች አካባቢዋ። ጎራ ካላላችሁ ተባለና ወረድን፣ ተሳልመን ጸሎት አድርገን ስንወጣ ያዙኝ፣ መኪና ያዙ። አባታችን አሉ። አቤት። ዝናብ ካጣን ይኸውና ከ4 ወር በላይ ሆኖናል። ከብቶቻችን እያለቁ ነው። እባኮትን አባታችን ወደ እግዚአብሔር ካልነገሩልን ካልጸለያችሁልን እኛም ልናልቅ ነው፣ ዝናብ ጠፋብን አሉ። ከዚያ ወይ ዝናብ አጣችሁ? አዎ። እስካሁን ሳይዘንብ ቀርቶ? አዎ። በሉ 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 ዛሬ ማታ ስለሚዘንብ እኔ እንደው ደስ ብሏቸው ይደሩ ዛሬ ብዬ ነው። በእውነት ደስ እንዲላቸው ተስፋ ነው። የሰው ልጅ እኮ ተስፋ ካጣ እኮ ሞተ። ሰው በአባባልም አለ፣ ያለ ምግብ ስንት ቀን መቆየት ይቻላል፣ ያለ ውሃም እንደዚሁ፣ ያለ ነፋስ ወይ ያለ እስትንፋስ ደግሞ የተወሰነ ስንት ደቂቃ ነው የተባለው። ያለ ተስፋ ግን አንድ ሰከንድ መቆየት መኖር አይቻልም ይባላል። እንግዲህ ያው አባባል እና በተስፋ ደስ እንዲላቸው ብዬ ነው ዛሬ ለምን ተደስተው አድሩም ብዬ፣ በሉ ዛሬ ዝናብ ስለሚዘንብ ባይሆን በጊዜ ግቡ፣ በጊዜ ግቡ፣ እንዳታመሹ በጊዜ ግቡ፣ በሉ ደህና ሁኑ፣ ይመጣል ዛሬ ብያቸው ጸሎት አድርገን ባርከን ሄድን። እነሱ እልልልልል አሉ። በቃ በጣም ተደሰቱ፣ አጨበጨቡ። ይመጣል በሉ ደህና ሁኑ ብዬ ሄድኩኝ። መኪና ውስጥ ገብቼ ከመነኮሳት አጠገቤ ያሉ እንደው እግዚአብሔር እውነት ቢያደርገው አሁን ይሄ እንደው ምን ይባላል እያለ፣ አይ መቼም እግዚአብሔር የሚሳነው ነገር የለም እንደ እምነታቸው ይደረግላቸዋል እያሉ መነኮሳቱ እየተጨዋወትን ሄድን። ልክ የሚሄድበት ቦታ ስደርስ ቤተክርስቲያኑ ጋር ስንደርስ ያው ከተማ ነገር ናት። ገባ ስንል ማካፋት ጀመረ፣ ወደምንሄድበት ማለት ነው። ለካ እዛም ዝናብ አልነበረም እና ግቢው ስንገባ ልክ መኪናችን ከፍቶ ግቢ ስንገባ በቃ መስኮቱ ተከፍቶ የተለቀቀ ነው የሚመስለው። በቃ አጥለቀለቀው። እኔ ከመኪናዬ እንዴት ልውረድ? መውረጃ እስከማጣ ድረስ ተጥለቀለቀ። በኋላ አይ አምላኬ ለኔው ነው እንዴ ያልኩት፣ እኔማ ለነዚያ ነበር እንጂ ይሄ ዝናብ ለነዚያ ቢሆን ብዬ በውስጤ ተመኘው እና ወዲያው ደግሞ አባራ፣ ፀሐይ ሆነ፣ ታቦት አወጣን፣ መረቅን። በኋላ ምእመናን ይህንን አይተው ሙስሊሞች ሁሉ አልቀሩ፣ ተሰበሰበ ህዝቡ። ምን መጣ ብለው ማለት ነው። በቤተ ክርስቲያን ሙስሊሞች ሁሉ ተሰበሰቡ። በኋላ ለህዝቡ እኔ ምእመናን የዛሬው ዝናብ ሁላችንንም ደስ ብሎናል። ደስ ብሏችኋል? አዎ በጣም ደስ ብሎናል። እኛ እንኳን የጸለይነው እዚያ ለጠየቁን ነበረ ብዬ ይህንን መልእክት ስናገር አንዱ ካጠገቤ እንዴ አባታችን ከዚያ የመጣ እንዴ አባታችን ዝናቡ እኮ ሲለቀው እዛ እናንተ እዚያ።
አባቶችን እንግዲህ ቃለ ሕይወት ያሰማልን። ተወዳጅ አባት ናቸው፣ እጅግ የሚናፈቁ አባት ናቸው ብፁዕ አቡነ ናትናኤል። እንግዲህ ያው ደስ የሚል ገጠመኝ ነው አይደለ? ይዟቸው እንዲጸልዩላቸው አደረጉ። በነገራችን ላይ የብፁዕ አቡነ ፊልጶስም የተገናኘ ታሪክ አለ ከደቡብ ኦሞ ጋርም አሪ እዛ ደቡብ ኦሞ ላይ ነበሩ።
ዝናብ አጥቶ እንደዚህ ብፁዕ አቡነ ፊልጶስንም እንደጠየቋቸው እንግዲህ ራሱን ቪዲዮ ደግሞ ብናመጣ ነው የሚሻለው እኛ ከምናወራ አባታችን የተናገሩት አቡነ ፊልጶስ የተናገሩትን አንድ ላይ አድርገን እናቀርብላችኋለን። ደስ የሚል አጋጣሚ እግዚአብሔርም ጸሎታቸውን የሰማላቸው አባት ናቸው። በረከታቸው በሁላችን ላይ ትደር ለማለት እንወዳለን። እንግዲህ ወደ ቀጣይ ቪዲዮ ነው የምንሄደው። በቀጣይ ቪዲዮ እንግዲህ የምናገኘው የዋልድባ ይሆናል። ዋልድባ ላይ ምንድን ነው ያለው የተወሰነ ነገር ተከታትለን አሁን ደግሞ ሱባኤ ተይዟል። የ6 ወር ሱባኤ ስለሱም የሆነች ነገር የምንላቸው ነገር አለ።
እኛ የረሳነው በተለያዩ ጉዳዮች ተጠምደን የዘነጋነው ግን በዋልድባ እየተፈጸመ ያለ ጉዳይ። እኛ በጦርነት በኑሮ ውድነት ስንባዝን ዋልድባ ሌላ ዓለም ላይ ነች። ደጋግ መነኮሳትና መነኮሳያት በጾምና ጸሎት ባርምሞ ከፈጣሪያቸው ጋር ሊነጋገሩ በዓታቸውን ለ6 ወር ዘግተዋል። 160 ቀናትን በሱባኤ ሊያሳልፉ ሱባኤያቸውንም ጀምረዋል። ለ6 ወር ከተቀመጡበት በዓት አይንቀሳቀሱም። ንግግር ሁሉ ከእርሱ ከፈጣሪያቸው ነው። እንኳን አደረሳችሁ አደረሰን። ኃጢአት አይሻገርብሽ እህል እንዳይበላብሽ በተባለሽ ገዳም ሱባኤ ተጀምሯል። እነሆ ለሚቀጥሉ 6 ወራት የሱባኤ ይቆያል። አመንም አላመንም ወደድንም ጠላንም በተለይ አሁን ሀገር ምጥ ላይ ቤተክርስቲያን ችግር ላይ ባሉበት ሰዓት ሀገራችንም ከምጡ ትገላገል ወይንም ደግሞ ይወርድላት ዘንድ ቤተክርስቲያንም በእሳቱ ሰዓት እሳት ሆና ታልፍ ዘንድ ይህ የ6 ወር ሱባኤ እጅግ አስፈላጊ ነው። በእውነቱ የአበው ጸሎት ምሕረት ያውርድ፣ የአበው እንባ የነደደውን እሳት ያብርድ፣ የአበው አምላክ ኢትዮጵያን ይጠ
የዋልድባ ላይ የተወሰነ ሰምተናል። እንግዲህ 6 ወር ሱባኤ እንደተያዘ መረጃዎቻችን የጠቆሙን ይገኛሉ። ከሰኔ 21 እስከ ህዳር 30 ጊዜ የሚቆይ እንደሆነ የተነገረ የሚገኘው ለ6 ወራት ወይንም ለ160 ቀናት ነው የሚደረገው ሱባኤው። እንግዲህ ሁል ጊዜ እንደሚደረግ ይታወቃል። በተለይ አሁን ሀገራችን ኢትዮጵያ ያለችበት ሁነት፣ ቤተክርስቲያናችን የገባችበት አዘግትና ያለችበትን ክስተት በተመለከተ ስለ ሀገራችን ሰላም፣ ስለ ሕዝባችን ወጥቶ መግባት፣ ስለ አብያተ ክርስቲያናት ፍቅር፣ ስለ አባቶቻችንና ስለ ገዳማት፣ ስለ መነኮሳት፣ ስለ አጠቃላይ ነገር የሚጸለይበት ከፈጣሪ ዓለማት ጋር የሚነጋገሩበት የ160 ቀናት ቆይታ የ6 ወራት ቆይታ ይሆናል ማለት ሱባኤው ሰኔ 21 ተጀምሯል። እንደደረሰን መረጃ ከሆነ እስከ ህዳር 30 እንደሚቆይ ነው የተነገረው። እንግዲህ እኛ አባቶቻችን ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው የሚቆዩ አባቶቻችን ናቸው። በእውነት አባት እናቶቻችን ናቸው። መነኮሳት አባቶቻችን እናቶቻችን በረከታቸው በሁላችን ላይ ትደር፣ ጸሎታቸው ይስመርላቸው፣ በፈጣሪ ዓለማት በገባሬ መንክራት በልዑል እግዚአብሔር ፊት ትቅረብላቸው ለማለት እንወዳለን። ሁላችሁም እንግዲህ የአባቶቻችን ጸሎት በሁላችን ላይ ይደር የሚል ሐሳብም እንድታስቀምጡልን በፍቅር በትህትና እንጠይቃለን። አያይዘን ወደ ሌላኛው ገዳም እናመራለን። ሙታንሳ ማር ቅዱስ ሚካኤል ጋዜጠኛው እንዲህ ይለናል።
እንደምን ሰነበታችሁ ምዕመናን። ከዚህ ቀደም በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚገኙ መነኮሳት በከፍተኛ ድርቅ፣ ረሃብ እንዲሁም ሌሎች ሰው ሰራሽና ተፈጥሯዊ ችግሮች እየተፈተኑ መሆኑን ገልጬላችሁ ነበረ እንደምታስታውሱት። አሁንም በተለይ ክረምት በመሆኑ ችግራቸው በርትቶ በላያቸው ላይ ዝናብ ይወርዳል፣ ቤታቸውን በቀላል ጎርፍ የሚወሰድ ነው። ስለዚህ የቤተ ክርስቲያንን ምስጢራት ጠብቀው ከዘመን ዘመን እንዲያሸጋግሩ በፈጣሪ የተመረጡት መነኮሳትና በገዳሙ ያሉ ጸበልተኞች ጣራ በሌላቸው ደሳሳ ጎጆ ውስጥ ሆነው የእናንተን አፋጣኝ እርዳታ ይፈልጋሉ። ስለ ዓለሙ ደህንነት ሌት ተቀን የሚጸልዩትን እነዚህን መነኮሳት በጎርፍ ከመጥለቅለቅ፣ በውርጭ ከመገረፍና ከሌሎች ከባድ የዓለም ፈተናዎች መታደግ ከሁላችንም የሚጠበቅ ግዴታ መሆኑን አንዘንጋ። በሉ የቻላችሁትን ድጋፍ በማድረግ በረከትን ያገኙ። ድጋፋችሁን በኢትዮጵያ ንግድ ባንክ 1044 25 98 39 1፣ በአቢሲኒያ ባንክ ደግሞ 14 10 29 44 4 አሁኑኑ ገቢ አድርጉ። ለበለጠ መረጃ ደግሞ የአባቶችን ስልክ በአስተያየት መስጫው ላይ አስቀምጬላችኋለሁ። ለምታደርጉት ድጋፍ ከወዲሁ እግዚአብሔር አብዝቶ ይስጥልን እላለሁ።
ይሄ እንግዲህ የሙታንሳ ማር ቅዱስ ሚካኤል ቤተክርስቲያን ገዳማን አባቶች እናቶች በጣም ያሉበት ሁነት ልብ የሚሰብር ነው። ኦርቶዶክሳውያን በተደጋጋሚነት በተለያዩ ማህበራዊ ሚዲያዎች ላይ ጥያቄ ቀርቦ ነበረ። እኛም እንግዲህ በሚደርሱ መረጃዎች ለመመልከት ችለናል። አሁንም ድረስ በዛ ቦታ ያሉ እጅግ እጅግ ልብን በሚሰብር ሁኔታ እንግዲህ አካባቢው ላይ ትንሽ በረሃማነት ስላለው ዝናብ የለም፣ ውርጭ አለው።
ከባድ ነገሮች ነው ያሉት። እሱ ይቅርና የሚተኙበት እንኳን በጣም በጠባብ ቤት ውስጥ ሶስት አራት እየሆኑ ነው እናቶቻችን መነኮሳት፣ አባቶቻችን መነኮሳትና ሙታንሳ ሙት ስለሱ ወይ እንሰራላችኋለን በእውነት ሙሉ በሙሉ ማለት ነውና ሙት ያስነሳ ታላቅ ቦታ ነው። በዚህ ልክ የተደረሰ ድንቅ ቦታ ነው ሙታንሳ ማር ቅዱስ ሚካኤል። አሁን ግን ድረሱልን እያሉን ነው። በዋልድባ ያሉ መነኮሳት ሱባኤ ይዘው እየጸለዩልን ነው። በዚህ በኩል ያሉትም ደግሞ ተረጋግተው እንዲጸልዩልን ቦታ ይፈልጋሉ። መጸለይ ብቻ ሳይሆን የሚተኙበት ቦታ፣ የሚበሉት የሚጠጡት ነገር፣ ልብሳቸውን የሚቀይሩበት፣ ቢያንስ እንኳን እንደ መነኮሳት እናት እንደ መነኮሳት አባቶቻችን ክብር ተሰጥቷቸው በሰላም ወጥተው የሚገቡበት ነገር ማረፊያ ያስፈልጋቸዋልና እዛ እንዳሉ አባቶች እዚህም ጸሎት ያስፈልጋል። ሱባኤ መያዝ አለበት። ያን ለማድረግ ደግሞ የእኛን እርዳታ እየጠየቁ ነው የሚገኙትና ብንችል ሁላችንም በባንክ አካውንቶቹ ቅድም በተጠቀሱት የባንክ አካውንቶች አማካኝነት የበኩላችንን ብንወጣ እርዳታ ብንሰጥ እውነት በኢትዮጵያ ንግድ ባንክ በ1044 25 98 39 1 የቻልነው ትንሽም ትሁን 50 ብርም ትሁን 10 ብርም ይሁን 100 ብርም ይሁን የቻልነው ያህል ብንረዳ የተሻለ ነው የሚሆነውና እባካችሁ እንደው እኛ ኢትዮጵያውያን ካልተጋገዝን በገዳም ያሉ አባቶች ወጥተው መለመን አይችሉም፣ ማድረግም አይገባቸውም። እኛ በሕይወተ ሥጋ እያለንና ጥቂቷን ነገር ምናልባት ቤተሰቦቻችን የቻላችሁትን በተጠቀሱ አካውንት የምትችሉትን ወይ ደግሞ search ን ብታደርጉ ታገኛላችሁ። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም search ብታደርጉ መልስ የምታገኙ ነው የሚሆነው። እንግዲህ እንዲህ እያልን ወደ መጨረሻ መረጃዎቻችን እያመራን እንገኛለን። እስኪ ከሄድን አይቀር እንግዲህ መጋቢ ሃይማኖት መምህር ኢዮብ ቢመኑ ጌታ ሆይ ከቤት ብርቅም ከልቤ ግን አልራኩም ይሉናል። ተከታተልን።
በኃጢአት ብወድቅም ልጅ ነኝ። ከጋጥ ውስጥ ብጠፋም የመንጋህ በግ ነኝ። ከገንዘብ ቦርሳ ውስጥ ብጠፋም ያንተ ድሪም ነኝ። ጌታ ሆይ በሩቅ አገር የምኖር ልጅህ ነኝ እንበልና ወደ እሱ እንገስግስ። ምንም እንኳን ከፊትህ ብርቅም ጌታ ሆይ ከልቤ ግን አላወጣሁም እያልነው እንገስግስ። ክጄ አይደለም ተታልዬ ነው እያልነው እንገስግስ። ጠልቼ አይደለም ደክሜ ነው ብለህ ገስግስ። ይሄ ነው የሚያስፈልገው። አንድ የመጨረሻ ጥያቄ ልጠይቃችሁ። አንድ የመጨረሻ ጥያቄ ልጠይቃችሁ። እጃችሁ አይታየኝም፣ ግን እንደምታወጡልኝ ተስፋ አለኝ። ለክብር ባለቤት ለመድኃኒታችን ለኢየሱስ ክርስቶስ በዚህች ምሽት ስጦታ ስጡት ብትባሉ ለጌታችን ስጦታ መስጠት ትፈልጋላችሁ? አይሰማችሁም እንዴ? አይዟችሁ፣ የገቢ ማሰባሰቢያ ፕሮግራም እኮ የለም። ብዙ ሰው እንደዚህ ሲባል ስለሚደነግጥ እንዳይሆን። ለጌታችን ስጦታ መስጠት ትፈልጋላችሁን? እስኪ የምትፈልጉ እጃችሁን አውጡልኝ። ባላያችሁም መቼም አምናችኋለሁ፣ እናንተም ታምኑኛላችሁ። ለዚህ ብቻ ለዚህ ችለት ብቻ አውደ ምሕረት ላይ ስላለው እሺ አውርዱ። አንድ ታሪክ ልነግራችሁ ፈልጌ ነው። ጄሮም የተባለ የቤተ ክርስቲያናችን መተርጉመ መጻሕፍት ታላቅ ሊቅ ትንቢተ ኢሳይያስን ተረጎመላችሁና ትርጉሙን ሲጨርስ ለጌታችን የልደት ስጦታ ሊሰጠው ሱባኤ ያዘላችሁ አንድ ዋሻ ገባላችሁ። እየሰማችሁኝ ነው? ሱባኤ ገብቶ ልክ ሱባኤን ከማጠናቀቁ የልደት በዓል ዋዜማ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ሱባኤ በያዘበት ዋሻ ለጄሮም ተገለጠ።
እንግዲህ ምንድነው የዚህ መልእክት? ለእግዚአብሔር ምንድነው የምንሰጠው? የምንሰጠው ስጦታ ምንድነው የሚለውን ለማሳየት ነው። ምንድነው የምንሰጠው? እስቲ እኛ ክርስቶስ ቢጠይቀን ምን ልንሰጠው እንችላለን? ምናችንን ነው የምንሰጠው? ምንስ ነው የምናቀርብለት? እንግዲህ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነን አምላክ ምንድን ነው የምንሰጠው ብንል የመጀመሪያው ምንድነው? ራሳችንን በንስሐ ሳሙና አጥበን፣ እንግዲህ እንደምናውቀው ክርስቶስ የተቀበረበትን ቦታ እናውቃለን። ሆዳችንንም የእርሱ መቃብር ማድረግ በምን ካላችሁ በቅዱስ ቁርባን በሚስጢሩ በንስሐ ሳሙና ታጥበን ወደ አባቶቻችን ወደ መምህረ ንስሐ ቀርበን ሚስጥረ ቁርባን ስንቀበል እኛነታችንን ለሱ ያኔ እንሰጣለን። ውስጣችን ለሱ ማደሪያ እናደርጋለን። ሆዳችን የሱ መቃብር ስፍራ ይሆናል። ስለዚህ ስጦታችን ሊሆን የሚችለው የኛ ንጽህና የኛ ወደ እሱ የመቅረብ መንገድ ነውና በንስሐ ሳሙና እንታጠብ ለማለት ነው። በስተመጨረሻ የመጨረሻ ቪዲዮአችን የአባ ገብረ ኪዳንን ድንቅ መልእክት ተከታትለን እንጨርሳለን።
ሰይጣን የሚያጸልየው ሰው እንዳለ ታውቃላችሁ?
ሰይጣን በጣም ብዙ ጸሎት ያጸልያል አውቆ። ለጀማሪ ሰው በጣም ብዙ ጸሎት በአንድ ቀን ካጸለየው ሰይጣን ነው። 150ውን ዳዊትም ገድለ ቅዱሳንንም ድርሳኑንም ሁሉንም እንደው መልኩን ሁሉ በአንድ ቀን እንደው ጸልይ ሳምንት ካለው ይሄ ሰይጣን ነው። ለምን ሲባል የማይጀምረውን የማይጨርሰውን የሚያስጀምር ማን ስለሆነ ነው? ሰይጣን ነው። የማይፈጽሙትን የሚያስጀምር ሰይጣን ነው። በስሜት አልቅሱ አልቅሱ የሚል ማን ነው? ሰይጣን ነው። የሰይጣን መንፈሳዊነት አለ። በባዶ እግራችሁ ሂዱ ሂዱ፣ ይሄ ሰይጣን ነው። ሳምንት ጦማችሁን ሰንብቱ ሰንብቱ፣ በፍጹም የሰይጣን ነው። ብዙ ልብስ ምን ያደርግልሃል? ሁሉንም ልብስ ለነዳያን ስጠውና ሁለት ይበቃል። ሰይጣን። በአንድ ጊዜ የሚጀመር መንፈሳዊነት የሰይጣን መንፈሳዊነት። ለዚህ ቀሪ ዓለም አታግባ። ዓለሙ ቀሪ ነው፣ ሰይጣን ነው። ተረጋግቶ ያሰቡት የመንፈስ ቅዱስ ነው። እግዚአብሔር ይላል ቅዱስ ጳውሎስ ሲናገር የመረጋጋትን እንጂ የሁከትን መንፈስ አልሰጠንም ብሏል። የሚያውክና የሚበጠብጥ ሰይጣን እንጂ መንፈስ ቅዱስ አይደለም።
ይሄ እንግዲህ ያው ትክክለኛ መልእክት ነው። አባታችን ቃለ ሕይወት ያሰማልን። ብዙዎቻችን ላይ ያለ ችግር ነው አይደለ? ሁሉንም ካልጀመርን ሁሉንም ካላደረግን ነው የምንለው። ነገር ግን እሱ ከእግዚአብሔር እንዳልሆነ ከመንፈስ ቅዱስ እንዳልሆነ አባታችን በበቂ አስተምሮናል። መረጋጋት፣ እስቲ ለነገ ደር፣ እስኪ ከነገ ወዲያ፣ ከሳምንት ከወር በኋላ ሐሳቡ እውነት እንደዛ ነው መጸለይ እፈልጋለሁ፣ እንደዛ ጸንቷል ሐሳቤ የሚል በተለይ ወደ ገዳም የሚሄዱ ወደ በዓት ላይ መግባት የሚፈልጉ ወይም መመንኮስ የሚፈልጉ ሲሄዱ የመጀመሪያዎቹ ወደ ምንኩስና ሕይወት መግባት የሚፈልጉ አገልጋዮች ወደ በዓት ወደ ገዳማት ሲሄዱ መጀመሪያ የሚያደርጉት የጽሞና ጊዜ፣ የእርጋታ ጊዜ፣ እስቲ ቆይ አንድ ዓመት መንፈቅ፣ 6 ወር፣ 2 ዓመት እያሉ ይሰጣሉ። ያ ማለት ምንድነው? አሁን የተሰማ ስሜት ከ6 ወር በኋላ፣ ከዓመት በኋላ፣ ከ2 ዓመት በኋላ አለ ወይ የሚለውን አዎ ሆኖ ከሆነ መልሱ ከ2-3 ዓመት በኋላ ሲመለስ ያው የመጀመሪያው ስሜት ካለ አሁን መመንኮስ ትችላለህ ብለው ይሰጡታል። ጠፍቶ ከቀረ ደግሞ ያንን ሐሳብ ያስነሳው ሰይጣን ነው ብለው አባቶች ያውቃሉና ይሄኛው እኛ ጋር ያለው ሁሉንም ካልጸለይን፣ ሁሉንም ካላደረግን፣ ሁሉም ይሄ በአንድ ቀን ካልተፈጸመ የምንለው ነገር ለካ ከእግዚአብሔር መንፈስ ቅዱስ እንዳልሆነ ነው ያሳዩን። ቃለ ሕይወትን ያሰማልን። እንግዲህ ጨርሰናል። የዛሬው መረጃዎች እነዚህ ይመስላሉ። የተወዳችሁ ቤተሰቦች ታዲያ እኛን ማናገር የምትፈልጉ ካላችሁ፣ ሐሳብ አለን የምትሉ፣ ማውራት የምትፈልጉት ነገሮች ካሉ፣ በተለያዩ ቦታ ላይ ሀገር ውስጥም ካላችሁ በስደትም ዓለም ያላችሁ ካላችሁ እንግዲህ መጨረሻ ላይ ልክ የዩቲዩቡን link ኦች ስትነኩ ዝርዝር description ላይ አለ መረጃዎች አሉ። በዛ አጋጣሚ እኛን በቴሌግራምም በዋትሳፕም ማውራት ትችላላችሁ። ከዛ ባሻገር ድጋፍ ማድረግ የምትችሉ ካላችሁ በ Super Thanks እየደገፋችሁ ደግሞ አካውንቶችንም ተጠቅማችሁ ማገዝ ትችላላችሁ። ያው ነገ ከነገ ወዲያ ስቱዲዮ ሰፋ አድርገን በተደራጀ ስቱዲዮ መምህራኖች መጥተው፣ ሊቃውንቶች ተጋብዘው፣ ዘማሪያን መጥተው እኛም ኦርቶዶክሳዊነታችንን ከፍ አድርገን ለተለያዩ አብያተ ክርስቲያናት የምንደርስበት፣ ለተለያዩ ምዕመናን የምንደርስበት ድምጽ የምንሆንበት ወቅት ይመጣል። ያ ሁሉም የሆነው ግን እናንተ ዛሬ ጥቂቷን ነገር ገንዘብ የሌለውን like ያደረጋችሁ፣ share እያደረጋችሁ፣ ሀሳብ እየሰጣችሁን፣ እያበረታታችሁን፣ በምታውቁት ደግሞ ትስስር ገጾች እያጋራችሁ፣ ማውራት ደግሞ የምትፈልጉ ካላችሁ ያናገራችሁን ማገዝ እንፈልጋለን ደግሞ የምትሉትን እያገዛችሁን እንድታበረቱን እንፈልጋለን። ዞሮ ዞሮ ሀገራችን ሰላም እንድትሆን ቤተክርስቲያናችን ከፍ እንድትል ነው መሻታችን ምኞታችን ማለት ነው። ምናልባት ጊዜ ነገሮችን አመቻችተን በቀጥታ ስርጭት እየገባንም የእናንተን ሀሳብ የምንቀበልበትን ነገሮች እንግዲህ ከፈጣሪ ጋር እናመቻቻለን ብለን እናስባለን። በተለይ በተለያዩ ሀገራት ያላችሁ ማውራት የምትፈልጉ መንፈሳዊነታችሁ እመቤታችን ወላዲት አምላክ፣ ቅዱሳን መላእክት፣ ቅዱሳን አባቶቻችን ለእናንተ የደረሱላችሁ ነገር ለሁሉም ምስክርነት የምትሰጡበትን ነገሮች እንግዲህ በቻልነው አቅም መስመር የምንዘረጋ ይሆናል። እንግዲህ በጽሁፍ ነው የደረሳችሁን ያላችሁ ደግሞ በእናንተ አንደበት የራሳችሁን ማውራት የምትፈልጉትን የምታወሩበትን፣ ለሌሎቹ ሀሳብ የምታጋሩበትን፣ ምክር የምትሰጡበትን፣ ተግሳጽ የምትሰጡበትን፣ ስለ ቤተክርስቲያናችን ያላችሁን ሀሳብ የምታሳውቁበትን መንገዶች ፈጣሪ ቢፈቅድ እንግዲህ ነገሮችን አሟልተን ስቱዲዮችንም ሰፋ አድርገን የምናቀርብላችሁ ነው የሚሆነው። ስለዚህ ያ የሚሆንበት ጊዜ ሩቅ አይሆንም። ፈጣሪ ዓለም እግዚአብሔር ይርዳን ለማለት እንወዳለን። ሀገራችንን እንግዲህ ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። እኔ ልዑል ነበርኩኝ። ይህ ደግሞ ያሮስ ሚዲያ ነው። Like ይደረግ፣ አዲስ የሆናችሁ share አድርጉ፣ ሁላችሁም subscribe ይደረግ። በነገው እንገናኛለን።